ሰላምና ጸጥታን እንዲሁም ወቅታዊ ሀገራዊ ጉዳዮችን የተመለከቱ ጥያቄዎች በምክር ቤቱ አባላት ለጠቅላይ ሚኒስትሩ ቀርበዋል። በተለይም በሽብር ቡድኑ ሸኔ እየተፈጸመ ያለውን ከጥፋት የዘለለ ድርጊት መንግስት በአፋጣኝ ለምን ማስቆም አልቻለም የሚሉት በትኩረት ተነስተዋል።
በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገለዋል። ክቡር ጠቅላይ ሚኒስትር፣ የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም።
ክቡር ጠቅላይ ሚኒስትር፣ ይህን የንጹሐን እልቂት ችግር መቋጫ እንዲኖረው የመንግስት መዋቅር በመፈተሽ አጥፊ በሆነ ተጠያቂ በማድረግ እንዲሁም የዜጎችን በህገ መንግስቱ የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረተ ችግሩስ ምንድን ነው?
በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያቋርጥ መልኩ እየተፈጸመ ያለው የዘር ፍጅት ለኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ?
የንጹሐን ዜጎች ሕይወት ህልፈትን ተከትሎ ጥልቅ ሐዘናቸውን በመጥቀስ ምላሽና ማብራሪያ የሰጡት ጠቅላይ ሚኒስትሩ የንጹሐንን ደም በከንቱ የሚያፈሱ የጥፋት ኃይሎች ተገቢውን ቅጣት ማግኘታቸው እንደማይቀርም በማብራሪያቸው ጠቅሰዋል።
በመጀመሪያ በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
ዓላማና ግብ የሌላቸው እነዚህ የሽብር ቡድኖች የሀገሪቱን ብልጽግና ጉዞን ሊፈትኑ ይችሉ ይሆናል እንጂ ከዓላማችን አያስቀሩንም ያሉት ጠቅላይ ሚኒስትሩ መንግስት በፈተናዎቹ ውስጥ የዜጎቹን ሕይወት ለመታደግ 24 ሰዓት እየሰራ ይገኛልም ብለዋል።
ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል።
ሽብርተኝነት አሁን ባለበት ሁኔታ የዓለም ፈተና መሆኑን ያነሱት ጠቅላይ ሚኒስትሩ አሸባሪነትን ከዘርና ሃይማኖት ጋር ብቻ አገናኝቶ መመልከት ትልቁን ስዕል ለማየት እንደማያስችልም ዓለም አቀፍ ተሞክሮዎችን ጠቅሰው አብራርተዋል።
በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ። ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። ሁለተኛው አማራን ራሱ እርስ በርስ ማፋጀት ነው። ሶስተኛው ኦሮሞን ራሱ እርስ በርስ ማፋጀት ነው። አራተኛው አፋርና ሶማሌን ማፋጀት ነው። አምስተኛው ሲዳማና ወላይታን ማፋጀት ነው። ስድስተኛ ቤኒሻንጉልን ከኦሮሚያም ከአማራም ጋር እንዲሁ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን እርስ በርሱ ደግሞ እንዲፋጅ ማድረግ ነው።
መንግስት ሰላምና ደህንነትን የማስጠበቅ ቀዳሚ ግዴታ እንዳለበት ሁሉ ህዝብም ተገቢውን ቀዳሚ ምላሽ ለመንግስት በመስጠት መተጋገዝ እንዳለበትም አሳስበዋል።
በዚህ ሳምንት ውስጥ አዲስ አበባ ውስጥ ከ6 ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል።
ኢትዮጵያ በዓለም አቀፍ መድረክ ያላት አስተዋጽኦና ለማደግ ያላት እድል ፈተናዎች መጋረጡን ያነሱት ጠቅላይ ሚኒስትሩ የመረጃ፣ የዲፕሎማሲ፣ የሳይበርና የተልእኮ ጦርነት በኢትዮጵያ ላይ ስለመከፈቱም ጨምረው አብራርተዋል።
ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት የግራጫ ጦርነት ነው። ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። ነጭና ጥቁርን ለጊዜው አላነሳውም፣ የግራጫው ላይ ብቻ focus ላድርግ። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። የመረጃ ጦርነቱ አካል ስለሆነ ይህ የመረጃ ጦርነት በስንዴ ላይ ወይም በ Green Legacy ላይ ኢትዮጵያ አስደማሚ ስራ ብትሰራ ስራም አላጣ አይገኝም እዛ። ይህንን የግራጫ ጦርነት አንድ አካል የሆነ የመረጃ ጦርነት ኢትዮጵያ አሁን ባላት አቅም ሙሉ በሙሉ መከላከል ትቸገራለች።
መንግስት ይህንን ሰፊ የጥፋት አካሄድ ለመቀልበስና የጸናች ሀገር ለመፍጠር ተቋማትን ከመገንባት ጎን ለጎን የመከላከል፣ የመከታተል፣ የመጠበቅና የመዘጋጀት ግልጽ ስትራቴጂ ነድፎ እየሰራ ስለመሆኑም ጠቅላይ ሚኒስትሩ አብራርተዋል።